ሰላም አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከእኔ ጋር ሁሉ ሰላም ነው። ዛሬ የማሳያችሁ ጭፍራ የሚሄድ የቤት እቃ ነው። ሙሉ የቤት እቃ ነው የማሳያችሁ። እስከ መጨረሻው ተከታተሉኝ። ቡፌም አላት፣ ሶስት ተከፋች ቁም ሳጥን እንዲሁም ደግሞ TV stand ጭምር አላት ማለት ነው። ቤተሰቦቼ like፣ subscribe፣ share እያደረጋችሁ አበረታቱ። ስለምታበረታቱኝ ደግሞ ከልብ ነው የማመሰግነው። ሲቀጥል ደግሞ በቪዲዮ ላይ አንዳንድ ነገር ከችኩለት አንጻር ወይ ዋጋ አብዝቼ ወይም ደግሞ አንሼ ከተናገርኩኝ፣ አሳንሼ ከተናገርኩ ማስተካከል ትችላላችሁ። ምክንያቱም ሁልጊዜ ስለምንናገር። በአሁኑ ቪዲዮ ግን የጨመረ እቃ አለ። የጨመረው እቃ ደግሞ የቱርክ ማን ነው የውሃ complete 1900 ብር ሆኗል ማለት ነው። ቤተሰብ ብቻ አንዳንድ ነገሮች የፓስታ ማጥለያም 50 ብር ጨምሯል። የጨመሩ እቃዎች አሉ። የጨመሩትንም እየነገርኳችሁ ኢንሻአላ እስከ መጨረሻው ተከታተሉኝ ማለት ነው። 21680 ብር የፈጀ፣ 221,680 ብር የፈጀ የቤት እቃ ነው ማሳያችሁ። እስከ መጨረሻው ተከታተሉ ቤተሰቦቼ። ያው እንደተለመደው እዚህ ጋር ረከቦት አለ፣ ግማሽ quality ሲኒ ጋ ማለት ነው ቤተሰብ። እና ቤተሰብ 1700 ብር quality ሲኒ አለ፣ 400 ብር ደርዘኑ የሚሸጠው ማለት ነው ቤተሰብ። ከዛም በመቀጠል ምን አለ መሰላችሁ፣ ሁለት የሱካር እቃዎች አሉን እዚህ ጋር እንደምታዋቸው፣ እነዚህ ዋጋቸው 200 ብር ነው። ከዛ ምን አለ complete የውሃ ጆክ 1900 ብር፣ 3500 ብር ደግሞ የብረት የውሃ ሰርቪስ አለ። ከዛም ቤተሰብ ምን አለ መሰላችሁ፣ የፈንዲሻ ሰሃን ትልቅና ትንሽ አለ፣ 400 ብርና 450 ብር ማለት ነው ቤተሰብ። ሌላ ምን አለ መሰላችሁ ቤተሰቦቼ፣ እዚህ ጋር እንደምታዩት ይሄ የዚህ ከረከቦቱ ጋር የሚመጣውን ሴሪ ብዙ ጊዜ ስለምነግራችሁ ታውቁታላችሁ። ይሄ ደግሞ የሲኒው ካርቶን ነው ማለት ነው። ጥበብ ሲኒ 1200 ብር፣ እንደገና ደግሞ 1800 ብር ደግሞ የቡና ረከቦት በዋንዛው ለማዘር ይብላኛለች። ሀገረኛ ሲኒ ደግሞ ይሄን አርጌለታለሁ ማለት ነው። ዋጋው 500 ብር ነው። 1200 ብር ደግሞ የሲኒ ዋጋ ነው። ቤተሰብ ሞሰብ አላት ከነዳንቴሉ። ሞሰቡ 1700 ማን ነው 1800 ብር፣ ሞሰቡ 1800 ብር ነው። ከዛም እንደገና ዳንቴል አለ 500 ብር፣ ፌሮ ምድጃ አለን 1300 ብር ማለት ነው። ቤተሰብ በጣም ብዙ እቃ ነው። እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁ ይቆዩ ማለት ነው። እና ቤተሰብ የቡና ሱፍራ አለ። የዚህ ዋጋ ደግሞ 1000 ብር ነው ማለት ነው። ቤተሰብ አረንጓዴ በነጭ ነበር የፈለገችው፣ ላኪን ልጅቷ የምትሰራልኝ ስለሌለች ይሄንን ነበር ያለኝ አረኩላት ማለት ነው። ዋጋው 1000 ብር ነው። ከዛም የምግብ ሱፍራ አለን አንዳንድ ሜትር 2 ሜትር ማለት ነው። 250 250 500 ብር። የዚህን ስፋት ከዚህ ቀደምም አሳይቻችኋለሁ ማለት ነው። የውሃ ሰርቪስ ባለ ሶስት ሴሪው ነው። ትልቁን እዚህ ጋር እቃ አርጌበት አሳይቻችኋለሁኝ። 350 ብር ፌርሜሎ አለን ማለት ነው። ከዛም ቤተሰብ እዚህ ጋር እንደነገርኳችሁ የፈንዲሻ ሳህን ትልቅና ትንሽ 850 ብር። ይሄ የ complete የውሃ ጆኩ ካርቶን ነው ማለት ነው። ከዛ ቤተሰብ ክዳን ያላቸው ወይም ደግሞ ፌርሙስ ሳህኖች አሉ። እዚህ ጋር እንደምታዋቸው ቤተሰብ የእቃ ጭማሪ ያው እንግዲህ በጣም በኃይለኛው አለ ማለት ነው። ይሄን የገዛውላት 5000 ብር ነው ማለት ነው። በጣም ቆንጆ ነገር ናቸው። ታዲያ እንደዚህ ሰፋ አድርጌ ሳሳያችሁ የሚያማምሩ ጥራት ያላቸው እቃዎች ናቸው ማለት ነው። የዚህ ዋጋ ደግሞ ይቺ ትንሿ ናት፣ የመጨረሻ ትንሽ የምትባለዋ ናት። ይሄ መካከለኛ ነው። እዚህ ጋር እንደምታዩት ባለ አራት ሴሪ ነው። ዋጋው ደግሞ ከዛም ቤተሰብ ምን አለ መሰላችሁ የሰንቲሙ ሳህን ስድስት፣ ይሄን ስድስት ብላኛለች ማለት ነው። የዚህ ዋጋ በ120 ብር ሂሳብ ነው። የዚህ ዋጋ ደግሞ በ130 ብር ሂሳብ ስድስት ፍሬ አድርጌላታለሁኝ። ከዛም የኬክ ሳህን አለ ወይም ደግሞ የቆሎ ሳህን፣ እነዚህም በ50 ብር ሂሳብ 300 ብር። ከዛም የጥበብ ቤተሰቦቼ ይሄ የጥበብ ማግ ነው። ዋጋው ደግሞ 900 ብር ነው ማለት ነው ቤተሰብ። ከዛ ምን አለችኝ መሰላችሁ ቤተሰቦቼ፣ ዋጋ 1100 ብር ነው ማለት ነው የገዛውላት ቤተሰብ። ሁላችሁም እንደምትወዱት ተስፋ አረጋለሁኝ እና 1100 ብር የዚህ ዋጋ ነው ማለት ነው። ሁላችሁም እንደምትወዱት ተስፋ አረጋለሁ። ከዛ 1100 ብር ደግሞ አጭሩ የውሃ ብርጭቆ ደርዘን አላት። ሌላ ምን አለ መሰላችሁ ቤተሰብ፣ እዚህ ጋር የማይካ ሰርቪስ አለ። የዚህ ዋጋ ደግሞ 700 ብር ነው ማለት ነው። ከዛ እዚህ ጋር እንደምታዩት ስቶቭ አለ። ስቶቭ ሳች ማለት ነው። ያው ምንም ልዩነት የለውም፣ ተመሳሳይ ነው። የዚህ ዋጋ 3000 ብር ነው ማለት ነው ቤተሰብ። ከዛም የሾርባ ሳህን በዚህ አዛኛለች ማለት ነው። ይሄ ሴራሚክ ነው ቤተሰብ።
ይሄን የማያውቅ ይኖራል ብዬ አላስብም። ዋጋው 1500 ብር ነው። ይሄ ሾርባ ሳህኑ ነው። እነዚህ ይሄ ሾርባ ማቅረቢያ ነው። እነዚህ ሳህኖች ናቸው። ስድስት ፍሬ ያለው ማለት ነው። ቤተሰብ፣ ሌላ ምን አለ መሰላችሁ? ፌርሙስ አራት ፍሬ ነው ያላት። ሁለት እነዚህ ያሏት ዋጋው 1800 ብር ሂሳብ 3600 ብር፣ 2600 ብር ደግሞ 3300 ብር ሁለት ፍሬ ያላት ማለት ነው። ሌላው ምን አለ መሰላችሁ? 1 ሊትር የሻይ በራድ 500 ብር፣ 700 ብር ደግሞ 2 ሊትር፣ 1900 ብር ደግሞ 6 ሊትር። እንደገና ደግሞ የሻይ ብርጭቆ እነዚህ እዚህ ፎቶ ላይ የምታዋቸው 8 ማን ነው 9 900 ብር፣ 1800 ብር። እናት መፍጫ 1600 ብር፣ ሙሉ ደርዘን ማዕደን ደግሞ 3300 ብር ማለት ነው። ቤተሰቦቼ፣ 1200 ብር የቡፌ ተንጠልጣይ፣ quality ወጥ ማራቢያ ደግሞ 1800 ብር። እዚህ ጋር salad bowl ባለ አራት ሴሪው ማለት ነው። የዚህ ዋጋ ደግሞ 1500 ብር ነው ማለት ነው። ፔርሙሶቹን ከፋፍቼ ላሳያችሁ እና ቤተሰብ፣ አራት ፍሬ ያላት ማለት ነው። እነዚህ ይሄ ጥቁር color ነው። ይሄ ደግሞ እርሳስ color ነው። የነዚህ ዋጋ 3300 ብር ሂሳብ ነው። ዋጋው ደግሞ 2600 ብር ይመጣል ማለት ነው። የዚህ ደግሞ 1800 ብር ሂሳብ ነው። እዚህ ጋር እንደምታዩት ሁሉንም ላሳያችሁ ማለት ነው። አብሽ color ነው። ከዛም ደግሞ እዚህ ምን አለ መሰላችሁ? በጣም የሚያማምሩ color ኦች ናቸው። አራት ሀባ ነው ያዘዘችኝ። ጥቁር ነው ይሄ ማለት ነው። አያችኋ? አራት ሀባ ነው እና የሚያማምሩ ቆንጆ የሆኑ ፔርሙሶችን ነው ማለት ነው የገዛውላት። 100 ግራም የቡና መፍጫ አለ ማለት ነው። 100 ግራም በነገራችን ላይ ዋጋ ጨምሯል። 3300 ብር ነው ይሄን የገዛሁት ማለት ነው ቤተሰቦቼ፣ 3300 ብር ነው የገዛሁት ማለት ነው። ከዛም salad bowl አለን እዚህ ጋር እንደምታዩት አራት ሀባ ማለት ነው። ዋጋው ደግሞ 1500 ብር ነው ማለት ነው። ይሄ ማለት ነው ቤተሰቦቼ 1200 ብር፣ 1800 ብር፣ 500 ብር፣ 700 ብር፣ 1900 ብር፣ 900 ብር፣ ሁለት ደርዘን 1800 ብር ማለት ነው። እነዚህ የምታዋቸው ሁለት ደርዘን አላት ማለት ነው። ውሰጅ እንጂ የወተት አለን ማለት ነው። የወተት ተንጠልጣዮች አሉ። ጠጋር ወደዚህ እናሳይ። የወተት ተንጠልጣይ ቤተሰብ ይሄ ነው። በጣም የምታምር color ናት። ዋጋዋ ደግሞ 3000 ብር ነው ማለት ነው። የዚህ ዋጋ 3000 ብር ነው ማለት ነው። ከዛ 2000 ብር የውሃ ማፍያ ቦይለር አለ። እናት መፍጫ 1600 ብር፣ ማዕደን ሙሉ ደርዘኑ ማለት ነው 3300 ብር። ቤተሰብ፣ ይሄ የዛ የእንትኑ የፔርሙስ ሳህኑ ካርቶን ነው። ይሄ የጥበብ ሳህን 1800 ብር አላት ማለት ነው። አያችሁታ? ከዛ ባለ አራት ሴሪው በሁለት አይነት silver እና በወርቃማው ነው። ይሄ ደግሞ 1350 1350 ብር ማለት ነው። ከዛ የእንጀራ ትልቅና ትንሽ 900 ብር። ይሄንን ያው ሁል ጊዜ ስለምነግራችሁ ዋጋው ብዙ ጊዜ መናገር አይጠበቅብኝም። 3500 ብር። ከዛ መክተፊያ ጣውላ 3 ሀባ 800 ብር። ይሄ ደግሞ 250 ብር። የጁስ መፍጫ 4500 ብር። ሌላ ምን አለ መሰላችሁ? እና የረከቦት ዳንቴል 200 ብር፣ የትሪ ዳንቴል 500 ብር ማለት ነው። ቤተሰብ፣ ሌላ ምን አለ መሰላችሁ? ዋጋው ጨምሯል 350 ብር። ሁለት ፍሬ ደግሞ የልብስ basket 400 400 ብር፣ pink እና ወይነ ጠጅ ነው ማለት ነው ቤተሰብ። እዚህ ጋር እንደምታዩት ደግሞ ጭልፋ 1000 ብር፣ ወንፊት 100 ብር፣ ማዞሪያ 100 ብር ማለት ነው። ሁለት ሀባ ነው ያዘዘች ቤተሰብ። ሌላ ምን አለ መሰላችሁ? ፌሮ ምድጃ 1300 ብር። ሳምቡሳ መዳመጫ እዚህ ጋር እንደምታዩት 600 ብር። እንደገና ደግሞ 400 ብር፣ 300 ብር፣ 270 970 ብር ማለት ነው። 50 45 እና 40 ቁጥር ማለት ነው። 200 ብር የእንጨት ማንኪያ ያለን 180 ብር፣ 100 ብር። 10 ቁጥር ቢላዋ 3 ሀባ ነው ያለችኝ በ350 ብር ሂሳብ 1050 ብር ይመጣል። የፓስታ ማን ነው የሻይ ማጥለያ። እንደገና ደግሞ ሁለት የሩዝ ጭልፋ ሁለት ደግሞ የወጥ ጭልፋ 200 ብር፣ 400 ብር ማለት ነው። እጂ ተቀብና ቤተሰብ እዚህ ጋር ደግሞ ስድስት ሀባ ግማሽ ደርዘን ማለት ነው። ቢላዋ ጥቁር ቢላዋ አለ። የዚህ ዋጋ ደግሞ በ40 ብር ሂሳብ ነው ማለት ነው። ከዛ ደርዘን ሹካ፣ ደርዘን ማንኪያ፣ ደርዘን ደግሞ የሻሂ ማንኪያ 100 ብር፣ 230 ሂሳብ 560 ብር ይመጣል ማለት ነው። የሻሂ ማንኪያ ምናምን። ቤተሰብ እዚህ ጋር ደግሞ ሁለት ሀባ ላባ ትራስ ብላኛለች። 300 300 ብር፣ 600 ብር። በርሚል 2300 ብር ማለት ነው። ለእቃዋ መረተቢያ ስለሚያስፈልግ ሰጅታች አለ። ሌላ ምን አለ መሰላችሁ? እዚህ ጋር እንደምታዩት ደግሞ ሶስት ኩርሲዎችን አዛኛለች። ሶስት ሀባ ማለት ነው። አንድ አይነት color ነው ያረኩላት። 650 ብር ሂሳብ ነው ይሄንን የገዛሁላት ማለት ነው። 1950 ብር ይመጣል ማለት ነው። ቤተሰብ 1950 ብር ይመጣል ማለት ነው። እንኪ ምን አለ መሰላችሁ እዚህ ጋር ብረት ድስት አላት። እዚህ ጋር እንደምታዩት 50 ቁጥር ብረት ድስት በወፍራሙ አላት ማለት ነው። በነገራችን ላይ 48ቱ እና 50 ብዙ ርቀት የለውም። ሁለቱም ወፍራሞች ናቸው። እቃነታቸው አንድ ነው ማለት ነው። ይሄንን የገዛሁላት 14,000 ብር ነው ማለት ነው። ምን አለው መሰላችሁ ከላይ እንትን ማንሻ ይሰራበታል ማለት ነው። ሰዓት ስለሄደ ለዛ ነው። እሷም ቶሎ እንዲሰራላት ስለፈለገች ማለት ነው። እና ይሄን ይመስላል ማለት ነው። 32 ኢንች brand የሚለው ቴሌቪዥን አላት። ዋጋው 12,500 ብር ነው። ሙሉ እቃው ደግሞ 3000 ብር። ዲሹ በትንሹ ነው ይሄ ማለት ነው። ሙሉ እቃ ማለት ይሄ ነው ቤተሰብ፣ ብዙዎቻችሁ ለማታውቁት ሙሉ እቃ ማለት እነዚህ ናቸው። የዚህ ዋጋ ነው 3000 ብር። አሁን የዛኛው በትልቁ ሲሆን ደግሞ 4000 ብር የሚመጣው ማለት ነው። ይሄ ገመድ ነው። ይሄ ዲሹ ላይ የሚደረግ ነው። ይሄ ደግሞ receiver ና እንትን ብረታ ብረቶቹ ናቸው ማለት ነው። ቴሌቪዥኑ ይሄ ትልቅ የተጋነነ አይደለም። በነገራችን ላይ 32 ሲባል ትልቅ እንዳይመስላችሁ ትንሽ ናት ማለት ነው ቤተሰብ። ሆኖም ግን ዋጋው 12,500 ብር ነው። ለምን ትእዛዙ ይሄ ስለሆነ ማለት ነው። እዚህ ጋር ደግሞ ይሄን ሁልጊዜ ስለምታውቁት የዚህ ዋጋ 1000 ብር ነው። 600 ብር ደግሞ አነስ ያለ ገዝቼላታለሁ ማለት ነው። ይሄ ማለት ነው adapter በጣም ቆንጆ እቃ ነው። ሁለቱም አሪፍ የሆኑ እቃዎች ናቸው ማለት ነው። 1600 ብር ይሆናል ማለት ነው። ትእዛዟ ሁለት ስለሆነ ነው ቤተሰብ። ከዛ ምን አለ መሰላችሁ ልብስ አለ ለቤተሰብ የሚሆን ስጦታ የቡፌ ቁርራጭና መጋረጃ አላት ማለት ነው ቤተሰብ። ሽርጥ ብላኛለች። እኒህን 650 ብር ሂሳብ አምስት ሀባ ገዝቼላታለሁ። እነዚህ ሽርጦች አምስት ሀባ ናቸው ማለት ነው። እነዚህ አምስት ሀባ ናቸው። ከዛ የእናቶች ሻርፕ አለ። እነዚህ ደግሞ 700 700 ብር አምስት ሀባ ብላኛለች ማለት ነው። በጣም የሚያማምሩ color ኦች ናቸው እነዚህን ማለት ነው። ከዛ ጃኬት ነው 1500 ብር ሁለት ጃኬት። ይሄ በሁለቱም መለበስ የሚችል ነው 1500 ብር። ይህም እንደዛው 1500 ብር፣ 3000 ብር። አራት ሀባ የአባቶች ሸሚዝ ብላኛለች። እነዚህን ማለት ነው ቤተሰብ አያቸዋ። የእነዚህ ዋጋ ደግሞ 500 500 ብር 2000 ብር ማለት ነው። ለአባቶች የሚሆን ይሄንን ገዝቼላታለሁ። መሄደው ጭፍራ ነው ብያቸዋለሁ። ይሄ ማለት ነው ቤተሰብ። ከዛም የቡፌ ቁርራጭ ደግሞ 10 ሀባ አለኝ። 10 ሀባ የገዛሁላት በ35 ብር ሂሳብ 350 ብር ማለት ነው። መጋረጃ እንትን አላት፣ የትራስ ልብስና የፍራሽ ልብስ ስላላት ተመሳሳይ የሚሆን ብላኛለች። ይሄንን ገዝቼላታለሁ ማለት ነው። ሁለት ሀባ ነው ያዘዘችኝ 1200 ብር ማለት ነው። ለ French door ይሆናል። ያው ሰው በአቅሙ ስለሆነ መጓዝ ያለበት። መጋረጃ እስከ 15,000 ብር ማሰርተናል። በእርግጥ ግን በቂዋ ነው ማለት ነው። ይሄንን ደግሞ 600 600 1200 ብር። ከዛ የትራስ ልብስና የፍራሽ ልብስ አላት። ሶስት የፍራሽ ልብስ እና ዘጠኝ የትራስ ልብስ አላት። ሶስቱን የፍራሽ ልብስ አልብሼዋለሁ። ሶስቱን አልብሼዋለሁ ማለት ነው ቤተሰብ። ከዛ ዘጠኝ ደግሞ ምን አላት? ትራስ ልብስ አላት እንደዚህ የሚያማምር ማለት ነው ቤተሰቦች፣ አያችሁታ። እነዚህ ናቸው ሶስቱን ለአሁን ፈርሽ ያሳያችኋለሁ። አንቺ እንደው ስቸት leather አለ እዚህ ጋር እንደምታዩት 2250 ብር። ማን ነው እጅጌ የሌለው እንትንም የሌለው ማለት ነው። ኮፍያ ማን ነው አንገትያ ብቻ ያለው ነው። ያኛው ከሆነ ደግሞ ዋጋውን ነግሬያችኋለሁ። 1600 ብር ነው የሚሆን። ይሄ በዚፕ ነው ጥልቅ የሚደረገው ልክ እንደ ጅልባብ ማለት ነው።
ሌላው ትራስና ፍራሹን ልፈርሽና ላሳያችሁ ማለት ነው። ሌቦዳ ቤተሰብ እዚህ ጋር ሄል አላት። ሩብ ነው ያረኩላት። 1 ኪሎ ነው ያለች፣ ግን በጣም ውድ ነው ሄል። እዛም ታውቃላችሁ ውድ እንደሆነ። ይሄን የገዛሁላት ግማሽ ነው፣ 500 ብር ነው ማለት ነው። ከዛ ቀረፋ 750 ብር ኪሎ ማለት ነው። ማነው 800 ብር ደግሞ ግማሽ ቁርንፍድ ገዝቼላታለሁ ማለት ነው። ይሄ ግማሽ ነው ለሻይ ቅመም ነው የሚሆነው። ይሄንን ለምን እንደፈለገችው አላውቅም። 1 ኪሎ ኮሮሪማ አላት ማለት ነው። ይሄ ኮረሪማ ነው ቤተሰብ፣ በጣም ቆንጆ ኮረሪማ ነው። ዋጋው 750 ብር ነው ማለት ነው። አልጨረስንም፣ አብራችሁ ቆዩ። እና ቤተሰብ ሌላ ምን አለ መሰላችሁ? ዘጠኝ የትራስ ልብስና ሶስት የፍራሽ ልብስ አላት። ፍራሹም ትራሱም ነው ያላት። ፍራሹንም ማሳያችኋለሁ፣ ትራሱንም ማሳያችኋለሁ። ይሄ ግን ልብሱ ነው ማለት ነው። በ370 ብር የትራስ ልብስ ጨርቅ ጨምሯል ቤተሰብ። ባለፈው ራሱ ዋጋ ሳይነግረኝ ነው እኔ የሰራሁት፣ 370 ብር ሆኗል ማለት ነው። የአንድ የትራስ ልብሱ ብቻ ይሄ ማለት ነው። እዛ ጋር ሶስት አልብሰናል። አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሀባ ማለት ነው የትራስ ልብሱ። የፍራሽ ልብሱ ደግሞ ሶስት ነው፣ 1150 ብር ነው ማለት ነው። ቤተሰብ እስከ መጨረሻው አብራችሁ ይቆዩ ማለት ነው ኢንሻአላ። ቤተሰብ እዚህ ጋር ማገዶ ቆጣቢ ምጣድ ነው ማለት ነው ያለን። ማገዶ ቆጣቢ ምጣድ ሸክላ የሌለው ማለት ነው። የራሱ ጭስ ማውጫና በቃ በእንጨት ማለት ነው። እንጨታችንን በዚህ እናደርጋለን። ያው ቆንጆ እንጀራ ነው የሚያወጣው። ሸክላውን ግን ራሷ ናት የምትገጥመው ማለት ነው። እንደፈለገች ማለት ነው። በፈለገችው size ትገጥመዋለች ማለት ነው። እና ሶስት ፍራሾቿ ደግሞ እነዚህ ናቸው ማለት ነው። 70 በ12ቶቹ ዋጋቸው ደግሞ 2100 ብር ነው ማለት ነው። ቤተሰብ 2100 ብር። ከዛ ደግሞ ዘጠኝ ትራስ አላት። ስድስቶቹ እዚህ ጋር ታስረዋል። ሶስቶቹ እነዚህ አጠቃላይ ዘጠኝ ትራስ ደግሞ በ280 ብር ሂሳብ ነው የገዛሁላት ማለት ነው። እንግዲህ ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱ።
የዚህነት ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ?
ደህና ናችሁ? ሁሉ ሰላም አልሐምዱሊላህ። እኔ እዚህ ሬድዋን ፈርኒቸር ነው። ይሄ ሶስት ተከፋች በሜትር ከ50 2 ሜትር ከ40 ብርድ ልብስ ማስቀመጫ ያለው፣ ውስጡ የተቀባ በቡኒ ውስጥ ነው የተቀባው። ይሄ በቡኒ ውስጥ ቅብ የተቀባ ይሄ ነው። በዚህኛው ደግሞ የሱፍ መስቀያ ያለው ነው። እዚህ ብረት ስራ ነው። አሁን ጨርሰታል። እነዚህ ደግሞ እቺ መሳቢያዎች ናቸው። እነዚህ ሁለት መሳቢያ እዚህ ጋር ከውጭ አላቸው። እነዚህም ደግሞ እንደዚሁ መደርደሪያ ናቸው። ልብስ ማስቀመጫ። ከዚህ ደግሞ ብርድ ልብስ ማስቀመጫ ናቸው። እነዚህን ይመስላሉ። ወደዚህ ወደ ቡፌዋ ደግሞ ስንገባ እነዚህ እቺ ሶስት ተከፋች ቡፌ ናት። እቺ እነዚህ ትመስላለች። እዚህ ጋር መስታወት ተደርገው የተደረጉ ናቸው። ይችኛዋ ደግሞ እዚህኛዋ እቺዋ ደግሞ ተደርጋለች። እነዚህ ደግሞ ይችኛዋ መሳቢያ እዚህ ጋር አላት። እዚህ ጋር አላት። እዚህ ጋር ደግሞ እንደ ማብኪያ ነገር ምናምን ማስቀመጫ ሰፋ ያለ ማስቀመጫ ያለች ናቸው። እቺ ወደዚህ ደግሞ TV stand ስንመጣ ደግሞ ይችኛዋ በዚህኛው side፣ ይችኛዋ ደግሞ በዚህኛው side እስከ 43 ኢንች ማስቀመጥ የሚችል ቆንጆ ተደርጎ የተሰሩ ናቸው። ይቺ TV stand ዷ 7 ብር ናት። ይችኛዋ ደግሞ ናት። ይቺ ቡፌዋ፣ ይችኛዋ ደግሞ
እና ቤተሰብ ሶስት ተከፋች ቁም ሳጥን አላት። እዚህ ጋር የ comfort ያለው ዋጋው 28 ሺህ ብር ነው። ቡፌ ያላት ዋጋው 21 ሺህ ነው። TV stand እስከ 43 ኢንች የሚይዝ ማለት ነው። ዋጋው ደግሞ 7 ሺህ ብር ነው ማለት ነው። እና ውስጠ ቅብ ነው እዚህ ጋር እንደምታዩት ቤተሰብ ብዙዎቻችሁ እንድታውቁ ፈልገው ነገር ይሄ ውስጠ ቅብ ነው ማለት ነው። ስታጸዱት ምንም የሚያስቸግር አይደለም። ሲቀጥል ያው ልጅቷ ትንሽ ፈጠን ስላልን ነው እንጂ ገና እዚህ ጋር የሱፍ መስቀያ ብረት አለው ማለት ነው ውስጥ ላይ ማለት ነው። በጣም ቆንጆ አድርጎ ነው ሀቂቃ የሰራላት። ማሻአላ ተባረክ ረህማን። እና ቤተሰብ ሌላው ምንድነው ቀለሙን ይሄን ራሱ ካልሆነ ብላ ነው የላከችልኝ ፎቶ ራሱ ስለነበረ እሱኑ ነው የተሰራላት እንጂ ብዙ አይነት ቀለም በጣም የሚያማምር ዘመናዊ የሆኑ ነገሮች ማድረግ ይቻል ነበረ። እሷ የመረጠችው ስለሆነ እንደዚህ ነው የተሰራላት። ትወዱታላችሁ ማለት ነው ቤተሰብ። እቺ ደግሞ ቡፌዋ ናት ማለት ነው ቤተሰብ። እዚህ ጋር ሶስት ተከፋች ናት። ቆንጆ ነገር ናት። ማሻላ ያው ቀለል ያለ ነገር ነው እሷ የፈለገችው። ወደዛ ጭፍራ የሚባል ሀገር ስለሆነ አቧራ ምንም ስለሚኖር እንደዚህ color ይሁንልኝ ብላ መርጣ ነው። TV stand ዷን ብቻ የምታዋት ሁልጊዜ በነገራችን ላይ ወዷችኋታል ብዙዎቻችሁ። ይህን ይመስላል የምትለዋለ።